ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ የእርድ ውሃ መጠጣት የሚያስገኘውን የጤና ጥቅም እነግራችኋለሁ። ዝግጅቱን እንደምትወዱት እንዲሁም ደግሞ እንደምትማሩበት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች እንደዚሁ ስጭንላችሁ ቀጥታ መመልከት ትችላላችሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። የእርድ ውሃ መጠጣት በጣም ብዙ የጤና ጥቅም ያስገኛል። እርድ በውስጡ curcumin የተሰኘ ንጥረ ነገር አለው። ይሄ ንጥረ ነገር ታዲያ በጣም ብዙ የጤና ጥቅሞችን እንደሚያስገኝ ብዙ የጥናት ውጤቶች አሳይተዋል። እንዲሁም ደግሞ curcumin በውስጡ anti-inflammatory ወይም ደግሞ በሰውነታችን ውስጥ ብግነት እንዳይኖር ወይም ደግሞ ብግነት እንዳይከሰት በማድረግ ከብግነት ጋር ተያይዞ የሚመጡትን የጤና ችግሮችን በመቅረፍ እንዲሁም ደግሞ ተላላፊ ያልሆኑ የጤና ችግሮች በአብዛኛው ከብግነት ጋር ተያይዞ የሚከሰቱ ናቸው። ይህንን በማስቀረት curcumin ወይም ደግሞ እርድ ውስጥ ያለ ንጥረ ነገር በጣም ወሳኝነት አለው። እንዲሁም ደግሞ antioxidant ነት አለው። እርድ antioxidant የምንላቸው በሰውነታችን ውስጥ መጥፎ የሆኑ ኬሚካሎች በተለያየ ሁኔታ ይከማቻሉ። እነዚህ ኬሚካሎች በተለይ ከ metabolism ጋር ወይም ደግሞ ምግብን አቃጥለን energy ለማግኘት በምናደርገው ጥረት እነዚህ ኬሚካሎች የሚመረቱ ናቸው። እነዚህ ኬሚካሎች ታዲያ በሰውነታችን ውስጥ በመጠራቀም እንዲሁም ደግሞ ሴሎቻችን ውስጥ በመጠራቀም የተለያዩ ህመሞችን ያስከትላሉ። እነዚህ ኬሚካሎች እንዳይጠራቀሙ ወይም ደግሞ እንዳይፈበረኩ በማድረግ እርድ ከፍተኛ ሚና አለው። ይሄ ታዲያ በውስጣችን ወይም ደግሞ በሰውነታችን ውስጥ የሚከማቹት ኬሚካሎች በቀላሉ ለተለያዩ የጤና ችግሮች እንዲሁም ደግሞ ደማችን እንዲቆሽሽ ወይም ደግሞ ኩላሊታችን ላይ ከፍተኛ የሆነ ጫና እንዲደርስ በማድረግ ከፍተኛ አስተዋጽኦ ያደርጋሉ። እርድ ታዲያ ይህንን ያጸዳል ወይም ደግሞ ያስወግዳል ማለት ነው። እርድ ውሃ በጣም ብዙ የጤና ጥቅሞችን ያስገኛል። የመጀመሪያው digestion ወይም ደግሞ የምግብ መፈጨት ሂደትን ማስተካከል ነው። የምግብ መፈጨት ከ metabolism ጋር ቀጥተኛ የሆነ ግንኙነት አለው። አንድ ሰው በትክክለኛ መንገድ ምግብን ፈጭቶ energy ወይም ደግሞ የሚፈለገውን ጉልበት ማግኘት ካልቻለ ጤናማ መሆን አይችልም። በተለይ ደግሞ ምግባቸውን በትክክል መፍጨት የማይችሉ ሰዎች በሆዳቸው ጋዝ በብዛት ይመረታል። እንዲሁም ደግሞ ሆዳቸው የመነፋት ስሜት ይሰማቸዋል። እንዲሁም ደግሞ ሰውነታቸው በጣም ይዳከማል፣ ድካም ድካም ይላቸዋል፣ የጤነኝነት ስሜት አይሰማቸውም። ስለዚህ ታዲያ የእርድን ውሃ መጠጣት ይሄ ስሜት እንዲቀረፍ ያደርጋል። እንዲሁም ደግሞ digestion ወይም ደግሞ የምግብ የማቀላጠፍ ወይም ደግሞ የመፍጨት ስርዓትን በጣም እንዲፋጠን በማድረግ metabolism የተስተካከለ እንዲሆን ያደርጋል። ከ metabolism ጋር አብረው ሊከሰቱ የሚችሉ፣ በተለይ ደግሞ metabolism ኣችን በጣም ሲዘገይ አብረው ሊከሰቱ የሚችሉ የጤና ችግሮች አሉ። ከነዚህ ውስጥ አንዱ የስኳር ህመም ነው። ስለዚህ አንድ ሰው የእርድ ውሃን በብዛት የሚጠጣ ከሆነ ወይም ደግሞ የሚጠጣ ከሆነ ይህንን የበሽታ ችግር ወይም ደግሞ ይህንን አይነት ህመሞች የመከላከል ሁኔታ የእርድ ውሃ ያስገኛል ማለት ነው። ሌላው ደግሞ የእርድ ውሃ የህመም ሁኔታን ይቀንሳል። በተለይ ደግሞ የመገጣጠሚያ ህመም ያለባቸው ሰዎች በተለያየ ምክንያት ለምሳሌ arthritis ሊሆን ይችላል፣ ወይም ደግሞ የ joint ወይም ደግሞ የመገጣጠሚያ ህመም ያለባቸው ሰዎች ሊሆኑ ይችላሉ። ከዚህ ጋር ተያይዞ በተለይ ወተት ውስጥ እርድ ተጨምሮ ሲጠጣ ህመምን የማስታገስ ባህሪ በጣም ከፍተኛ ነው። ቅድም እንዳልኳችሁ እርድ በውስጡ anti-inflammatory ወይም ደግሞ inflammation ን የሚያስቀር ንጥረ ነገር አለው፣ curcumin የተሰኘ። ይሄ curcumin የተሰኘ ንጥረ ነገር ታዲያ ህመምን በማስታገስም እንደዚሁ ይታወቃል። ሌላው የእርድ ውሃን መጠጣት የሚያስገኘው ጥቅም የበሽታ የመከላከል አቅምን ይገነባል። ቅድም እንዳልኳችሁ በተለይ ሰውነታችን ውስጥ የበሽታ የመከላከል አቅም በተለያየ መልኩ ይገነባል። የቪታሚን ሲ እጥረት እንዳይከሰት በማድረግ እንዲሁም ደግሞ free radicals ምንላቸው ወይም ደግሞ ሰውነታችን ውስጥ በተለያየ መልኩ ሊጠራቀሙ የሚችሉ ኬሚካሎችን ሰውነታችን በቀላሉ እንዲያስወግድ ወይም ደግሞ እንዳያከማች በማድረግ በማገዝ የሰውነታችን የበሽታ አቅም ወይም ደግሞ በሽታን የመከላከል አቅሙ የተገነባ እንዲሆን በማድረግ የእርድ ውሃ ከፍተኛ ድርሻ አለው። ስለዚህ አንድ ሰው በቀን ውስጥ አንድ ጊዜ የእርድ ውሃን ቢጠጣ የበሽታ የመከላከል አቅሙ በጣም ከፍ ያለ ወይም ደግሞ የተስተካከለ ይሆናል። ሌላው የእርድ ውሃን መጠጣት የሚያስገኘው ጥቅም የቆዳ ጥቅም ነው። በተለይ ደግሞ ቆዳቸው ሰዎች በቀላሉ እንዳይሸበሸብ፣ እንዲሁም አሁን እንደምናውቀው በአብዛኛው አካባቢያችን የተበከለ ነው። ቆዳችን በቀላሉ ይጨማደዳል። እንዲሁም ደግሞ ቆዳችን የውስጥ የጤና ሁኔታችንንም በማሳየት ይታወቃል። ቆዳችን በአንድ ጊዜ ወይም ደግሞ በአጭር ጊዜ ውስጥ እንዳያረጅ እንዲሁም ደግሞ እንዳይሸበሸብ በማድረግ ከፍተኛ የሆነ ድርሻ አለው የእርድ ውሃ። የእርድን ውሃ በተለይ በየቀኑ የሚጠጡ ሰዎች ቆዳቸው ያማረ የመሆን እድሉ በጣም ሰፊ ነው። እንዲሁም ደግሞ ቆዳችን ላይ በተለያየ ምክንያት free radicals ምንላቸው ወይም ደግሞ በቀላሉ የሚከማቹ መጥፎ ጎጂ የሆኑ ኬሚካሎች ቆዳችን ላይ በቀላሉ እንዲወገዱ በማድረግ ትልቅ ድርሻ አለው። ስለዚህም በቀላሉ ቆዳችን እንዳይሸበሸብ፣ ያረጀ እንዳይመስል እንዲሁም ደግሞ የታመመን አይነት ፊት እንዳይኖረን በማድረግ የእርድ ውሃ ከፍተኛ የሆነ ድርሻ አለው።
ሌላውና የመጨረሻው ደግሞ የእርድ ውሃ detox በማድረግ ሰውነታችን ይታወቃል። Detoxification የምንለው በአብዛኛው ብዙ ጊዜ ልንሰማ እንችላለን። ሰውነታችን ውስጥ በተለያየ ምክንያት ኬሚካሎች ይፈጠራሉ። Metabolism ለምሳሌ አንዱ መገለጫ ነው። አንድ ሰው ለመኖር ከሚመገበው ምግብ ውስጥ ወይም ደግሞ የሚመገበው ምግብ ሰብሮ energy ወይም ደግሞ ጉልበት ማመንጨት መቻል አለበት። ያንን ማድረግ ካልቻለ አንድ ሰው ጤናማ መሆን አይችልም። ሰውነቱ ይዳከማል፣ ሰውነቱ ይከሳል፣ ጤናው ይቃወሳል፣ የበሽታ የመከላከል አቅሙ ይዳከማል። እንዲሁም ደግሞ ከምግቡ የሚያስፈልጉትን ወሳኝ የሆኑ ግብአቶችን ማግኘት አይችልም ማለት ነው። ይሄ ታዲያ በቀላሉ ሰዎች ሰውነታቸው ውስጥ የተለያዩ ኬሚካሎች እንዲቀመጡ ወይም ደግሞ እንዲከማቹ ያደርጋል። ይህንን ታዲያ በቀላሉ ደማችን እንዲጠራ በማድረግ፣ በተለይ ደግሞ ከጉበታችን ጋር በተያያዘ ጉበት የተለያዩ ኢንዛይሞችን ወይም ደግሞ ኬሚካሎችን የሚረጫቸውን ኬሚካሎች ከፍ በማድረግ ደማችን እንዲጸዳ በማድረግ ወደ ጉበት የሚመጣው የደም ሁኔታ ወይም ደግሞ የተጣራ ደም ወይም ደግሞ ንጹህ ደም ወደ ጉበት እንዲመጣ በማድረግ፣ እንዲሁም ደግሞ ወደ ሰውነታችን ወደ ተለያየ ክፍል ንጹህ ደም እንዲሄድ በማድረግ የእርድ ውሃ በጣም ትልቅ ድርሻ አለው። ስለዚህ በቀላሉ ሰዎች የእርድ ውሃን በቤት ውስጥ በመጠቀም ቅድም የጠቀስኳቸውን ጥቅሞች ማግኘት ይቻላል። እንደዚሁ የእርድ ውሃን ሎሚ ተጨምሮበት ቢጠጣ በጣም ብዙ ጠቀሜታዎች ያስገኛል። እናንተም በቤታችሁ እንድትሞክሩ ጋብዛለሁ። ዝግጅቱ እንደወደዳችሁ ተስፋ አደርጋለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።